ሰላም አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም የጀማዓ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ደግሞ ማለት ነው ቲክቶክ የማያመጣው ጉድ የለም እና ቲክቶክ ላይ የሰማሁትን ነገር ማለፍ አልቻልኩም። ማለት መናገር ስላለብኝ ላወራ መጥቻለሁኝ ማለት ነው። ያጀማ ማለት ይከብዳል። እኔ እንጃ በጣም ነው የሚደብረው። ይህን ተክል ማለት ነው አላህንና ጥቅምን በአንድ ላይ ማወዳደር አይደብርም? አይከብድም? እና የሆነች ሙስሊም እህታችን ናት ማለት ነው። አላህ ሂዳያ ይስጣት፣ አላህ ቀጥተኛውን መንገድ ይምራት። ሀቂቃ ማለት ነው። እኔ እዚህ ጋር መናገር የምፈልገው ነገር አንዳንድ ጊዜ ማለት ነው የማናውቀው ነገር ብዙ ዋጋ ያስከፍለናል። ያጀማ ማለትም ብዬ ያሰብኩት ነገር ይህን ታክል በዚህ ልክ መጓዝ የለባትም እና ማለት ነው ድናችንን ባለማወቅ ብዙ ነገር ብዙ ዋጋዎችን እያስከፈለን ነው ማለት ነው። ልጅቷ ምን አደረገች መሰላችሁ? ጓደኛዋ አብረው ነው የወጡት እና የአንዳንዱ ቤተሰብ ደግሞ ይለያያል ማለት ነው። እና በአንድ ነው የወጡት። ሁለቱም የገጠር ልጆች ናቸው እንደምታወራው ከሆነ ማለት ነው። እና የአንደኛዋ ቤተሰቧ ማሻላ ተባረከላ የእሷን ሀቂቃ ገንዘብ አይነኩባትም። የአንደኛዋ ደግሞ ይቀመጥልኛል እያለች ትልካለች፣ ገንዘብ ይጠፋል ማለት ነው። እና ያው መቼም ስደት ላይ ስንቀመጥ ራስ በራሳችን ካላወራን ኢትዮጵያ ምን ይደረግ ምን ይሁን አናቅም ማለት ነው። እና እኔ ቤተሰቦቼ እንደዚህ አድርገውልኛል፣ እንደዚህ ነው፣ ይሄን ያህል አለኝ ምናምን እንባባላለን አንዳንዶቹ ማለት ነው። አንዳንዶቹ ደግሞ ምንም አንባባልም ማለት እንዴት ነሽ ደህና ነሽ ወይ እንደዛ ነው የምንባባል። እና ጓደኛዋ ማለት ነው ማሻላ ተባረከላ ጥሩ ቤተሰብ ስላላት በቃ high roof መኪና ገዛች ማለት ነው። እኔ ስለገረመኝ ነው ማለትም እና high roof መኪና ስትገዛ ማለት ነው ይችኛዋ ጓደኛዋ ምን አለች? አላህዬ አለች፣ አላህዬ እኔ የምፈልገውን ነገር ስላላደረክልኝ የኔን ዱዓ ስለማትቀበለኝ ከዚህም በኋላ በቃ አሁን የምፈልገውን ነገር የማታደርግልኝ ከሆነ በአንተ አላምንም ከአንተ ወጣለሁ ብላለች። አስባችኋል? ሙስሊም ናት። እንደዚህ አይደለም የሚባለው። ያ ረቢ ያ አላህ አንተ ኸይሩን ነገር ወፍቀኝ ለእኔም ቁጠርልኝ ማለት ስትችል አንተ አላደረክልኝም ብላ ካላህ መንገድ ወጣች ማለት ነው። ከፈረች። ለኡስታዙ ነው ፈትዋ የምትጠይቀው ማለት ነው ያጀማ። እና አላህዬ እኔ የማደርገውን ነገር ማለትም እኔ ለራሱ ጠፋኝ አነጋገሩ ሳያለችው ይከብዳል። እኔ ምልህን የማታደርግልኝ ከሆነ ካንተ አንተ አሰማኝም እና ዱዓዬን ካንተ መንገድ ወጥቻለሁኝ፣ አሰማኝም ዱዓዬን አሰማም ብላ ማለት ነው። ከክፍርና እንደወጣች ፈተዋ ሲጠይቅ ከፍረሻል ተባለች ማለት ነው። አስባችሁታል? ለዱንያ ብላ ካላህ መንገድ መውጣት ማለት የድሮ ሰሃቦች እየተራቡ እየተጠሙ የሚያስቡት ጀነትን ነበር። ያጀማ እኛ ደግሞ ዱንያን ካላሳካህልኝ፣ ዱንያ ካልሞላችልኝ አንተን አላመልክም የሚሉ ፍጥር ሀልቅ እየመጣ ነው። ያሰላም አላህ ሂዳያ ይስጠን፣ አላህ መጨረሻችንን ያሳምርልን። እና አለማወቅ ነው ነው የምትለው እዚህ ጋር አላህ ቀልቧን መለሰላት መሰለኝ። ደግሞ ማሻላ ተባረካላህ እንደተጠራጠረች ከእስልምና እንደወጣች ማለትም ስላመነ ፈትዋ ጠየቀች። እና አንዲቱ ቤት ስለሰራች አንዲቱ መኪና ስለገዛች አላህ ጋር መጣላት የለብንም። ምናልባት ዱንያ ባትሞላልን ያጀማ ዱንያ ስኬታማ ባንሆን፣ ዱንያ ላይ ስኬታማ ባንሆን ኢንሻአላህ ነገ ጀነትን ልናገኝ እንችላለን። ደግሞ የጀነት ይበልጣል ከዱንያ ማለት ነው። ዱንያ ላይ ምንም አልን ምንም አልን መቼም ሆዳችን ሳንሞላ አንቀርም። ጀነትን ማጣት ግን በጣም ከባድ ነው፣ የዘላለም እሳት።
እና እኔ እንጃ በጣም ነው ያሳዘነችኝ። እዚህ ጋር ያለማወቅ ነው ብዬ ነው ያሰብኩት። እና አልሐምዱሊላህ እንደገና ሻሃዳ ሰጠች፣ ወደ አላህ ተመለሰች ማለት ነው። እና ውዶቼ ልነግራችሁ የፈለግኩት ነገር ከዚህ ጋር ትማሩበታላችሁ ብዬ ነው። ያንንም ኢንሻአላህ ያንንም ልሰሙ ትችላላችሁ። ግን ለዱንያ ብለን ከአላህ መንገድ አንውጣ። ይቺ ቀልብ ይቺ ነፍስያችንን መቆጣጠር ማቸነፍ አለብን። በጣም ከባድ ናት ነፍስያ ማለት ነው። እና እኔ እንጃ ከምነግራችሁ በላይ አልሐምዱሊላህ አሁን ቀጥተኛውን መንገድ ይዛለች ማለት ነው። ከዚህም በኋላ ለዱንያ ብላ አላህን እንደማትፈታተን ኡስታዛችንም መከራት ማለት ነው። እና ልላችሁ የመጣሁት ነገር ያጀማ ዱንያ አትሞላም። የምንፈልገው ነገር ሳይሆን ሲቀር አላህ ጋር መጣላት የለብንም። የኔ ዱዓ ደግሞ ተቀባይነት የለውም፣ ለምን አላህ እኔን አይሰማኝም ማለት አይቻልም። ገባችሁ? ማሻረክ ማለትም እኔ የምሰግደው ነገር ደግሞ በዚሁም መካከል እኔ የምሰግደው ተቀባይነት የለውም፣ እኔ ተውበት የማደርገው ተቀባይነት የለውም ብለን መወሳወስ የለብንም ማለት ነው። በአላህ ላይ ማሻረክ የለብንም። በቃ ቀጥ ብለን አንደበታችንን፣ ልባችንን፣ ቀልባችንን አሳምነን ወደ አላህ ቀጥ ብለን መሄድ ነው ያለብን። ያጋጥማል። ጃሂልነት ከባድ ነው። ያ ጀማ አላህ ለሁላችንም ኸይሩን ነገር ይወፍቀን። አለማወቅ ነው እና ደግነቱ አልሐምዱሊላህ ወደ አላህ መንገድ ተመልሳልናለይ ማለት ነው። እና የጀማን እንጃ የምለው ነገር ከባድ ነው፣ አስቸጋሪ ነው እና መፈታተን የለብንም። ዱንያ ልትፈትነን አይገባም ልላችሁ ነው የምፈልገው። መደጋገም አልፈልግም። እና አንዳንድ ጊዜ ደግሞ ብራችን እኛ ከሰራን ማሻአላህ ተባረከላህ ይጠራቀምልናል። አይጠራቀምም አይባልም፣ ግን ዋናው ሚና ቤተሰብ ነው። ያጀማ ወይ ቤተሰብ ነው ወይ አለበለዚያ በአካውንታችን አስቀምጠን ስንሄድ እናገኘዋለን ማለት ነው። የምንፈልገውን ነገር እናገኘዋለን ሀገራችን ስንገባ። ግን አሁን ላይ ብዙዎቻችን በቤተሰብ እንልክና ቤተሰብ በሚቸገር ሰዓት ማሚ አውጪ እና የምፈልጊውን አድርጊ፣ እንደዚህ አድርጉ። ይሄ ጥሩ አይደለም፣ ተገቢ አይደለም። ከአላህ መንገድም እያወጣን ነው ብዙዎቻችንን ማለት ነው። ጓደኞቻችን በለጡንና እነሱ ተሳካላቸውና አላህ እኔ እንደው አልተቀበለኝም ብላ እስከምትወናጀል ድረስ ከአላህ መንገድ እስከምትወጣ ድረስ የደረሰችው ያው ይችኛዋ ስኬታማ ያችኛዋ ደግሞ ስለወረደች ነው። እና ያጀማ እወቁበት ማለት ነው። እወቁበት፣ አስቡበት ማለት ይደክማል፣ ተስፋ ያስቆርጣል ነገሩ። ግን ቢሆንም የእኛ ችግር ነው ብለን ነው አንደበታችን ማሳመን ያለብን። እንደገና ደግሞ ካላህ መንገድም ከመውጣት ኢንሻአላህ ማለት ነው። የሰው ልጅ ከሰራ ይቀየራል። የማይቀየርበት አንደበት የለውም። ግን ካላህ መንገድ ወጣን ማለት ከባድ ነው። ትክክለኛው ሃይማኖት አላህ ነው፣ አላህ ነው። እስልምና ነው፣ እስልምና ነው። እዛ ሄድን እዚህ ሄድን ለእኛ ምንም ፋይዳ የለውም። ስለዚህ አልሐምዱሊላህ አላህን እስካመን ድረስ አላህም አይጥለንም። እና ስለዚህ ወደ አላህ መጠጋቱ ወደ አላህ መቃረቡ ኸይር ነው። ከአላህ መንገድ አትውጡ። ያጀማ ልላችሁ ነው የመጣሁት እና በጣም ነው ያሳዘነችኝ። ግን አልሐምዱሊላህ ወደ አላህ ተመልሳለች። አልሐምዱሊላህ። እና ብዙዎቻችሁ አላህ ጋር ትጣሉ፣ ህሌናችሁን እራሳችሁን አሳምናችሁ የኔ ጥፋት አይደል እንዴ፣ እኔ ነኝ ያጠፋሁት፣ እኔ ነኝ ችግረኛዋ ብላችሁ ወደ ራሳችሁ ለመመለስ ሞክሩ ልላችሁ ነው። እኔም ቪዲዮ ልሰራበት የቻልኩት ማለት ነው። እና እንደዛ ነው ኢንሻአላህ። እንደዚህ ከቲክቶክ ጉድ አንዳንድ ነገሮችን እየሰማሁኝ እያየሁኝ እናንተም እንድትማሩበት አድርጋለሁኝ። ለሁላችንም አላህ ሂዳያ ይስጠን። አላህ መጨረሻችንን ያሳምርልን።
በያላችሁበት ሰላማችሁ ይብዛ እና ስትገቡ እኔንም subscribe እና like በማድረግ ቤተሰብ ሁኑ። ያጀማአ በያላችሁበት ሰላማችሁ ይብዛ። ሰላም አሌይኩም ወራህመቱላሂ ወበረከቱ።